ዛሬ ምክር ደግሞ በቀረጻ መሀል ኤልዱ እህትዋና ምክር ደግሞ ሁለቱም ጓደኞቿ በጣም ትወዳት ጓደኛዋ prank አረገቻቸው። የምን እውነት በጣም ነው የሚያስደነግጥ። እኔ ራሱ ምክር ደግሞ እውነታው ያኔ ሆዷ እኮ ገና ነው አልገፋም ማለት ነው። ምጥ የያዛት መስሎኝ ነበር። በጣም ደንግጬ ነበር። ከዛ በኋላ ደግሞ prank ነው ብላ አስታወቻቸው። እንደውም ጓደኛው ስልክ የደወለች ምናምን ነበረ። በቃ ሳቋ ሲያመልጣት እነሱ ብዙም ደግሞ በጣም ደንግጣ ነበር። እግሬ ራሴ የተንቀጠቀጠ ነው ምናምን ብላ ነበር። አዎ ያስደነግጣል። ምክንያቱም ደግሞ ምጥ ማለት በቃ ተሎ ብሎ ምንም ምንም ሳትሉት ነው ድቡ የሚለው ማለት ነው። ወላሂ መጥ ወይ ብስምላሂ እናት ወላሂ በጣም ከባድ ነው ማለት ነው። ስለዚህ የምትወዳት ጓደኛዋና እህቷ ይልዱ ደግሞ prank አረገቻቸው ማለት ነው። ሲቀጥል ደግሞ ዳኒ ደግሞ ሩታና የዳኒ ፍቅረኛ ዘመዳማሞች ሆኑ ተገኙ ማለት ነው። ልክ ሲገናኙ ደግሞ ወይኔ ፍቅር ምናምን የተባባሉ ከዛ በኋላ ምክር ደግሞ አብረሽ ደግሞ በጣም ተናደዋል። ያ ንዴቱ ተጠቅመው በጣም ያናደዱት ነው ማለት ነው። ስለዚህ ከደግሞ እንዴት ነው የምታውቂያት ብሎ እሱ ደግሞ እንደምታዩት ከሩታ ጋር ግብግብ የፈጠረ ነበር። እና ውድ ቤተሰቦች የዛሬ አዲስ ነገር ነው ይዤላችሁ የመጣሁት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ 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 ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ጋር አልሐምዱሊላህ ደህና ነን። ከእናንተስ ጋር እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም፣ ሁሉ አማን ነው። እኛ ደህና ነን እላችኋል አለን ደህና ነን። ኢንሻአላህ አላህ ሱብሃነሁ ወተዓላ ሁላችሁ ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ እያልኩ መተናል በአዲስ ቪዲዮ ማለት ነው። Like፣ share፣ subscribe በማድረግ የማን ቤት አዲስ የሆናችሁ ደግሞ ተቀላቀሉ። Comment አስቀምጡ። ነባሮቹ ደግሞ tap tap ያደረጋችሁ አበረታቱኝ። ስለምታበረታቱኝ like ም ስለምታደርጉልኝ ከልብ እያመሰገንኩ የዛሬ ቪዲዮ ደግሞ ይልዱ ደግሞ ዛሬ አዲስ ጓደኛ ይዛ መጣች። በጣም የሚዋደዱ ያኔ መልካም ጓደኛ ደስ ይላል ማለት ነው። ስለዚህ ዛሬ አዲስ ሰው የልዱ ይዛለን መጣች ማለት የልዱ ማለት ታውቋታላችሁ፣ የአብረሽ እህት ናት። ብዙዬም እንደዛ ማለት ነው። ስለዚህ ዛሬ ሁለቱን ጓደኞቻቸው አስታውቃችኋለሁ ብላ መታለች። ደስ ይላል። ደስ የምትል ጓደኛዋ ናት አለች። ግን በቀረጣው መሀል ደግሞ ምን ተፈጠረ ብትሉ ሩዴ መጥ ይዘዋል። መጥ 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 ማለት ነው። መጥ ደግሞ አያማክርም ምን አይልም። በቀረጠ መሀል መጥ ይዘዋት እነሱም ደግሞ ተደነባብረው አደነባበረቻቸው። ግን እውነት መጥ አይደለም። ያን ድጋሚ ስታመጥ ደግሞ እንዲህ ባለፈ ወልደሻል አይደለም ወይ በ2 ወር ነው በ3 ወር ነው እንዳትሉ፣ አሁን ስንተኛ ወር እንደሆነች አናውቅም። ያን ሆዷ የገፋ ነው። ግን ሆኖ ቀር ድጋሚ በአዲስ ገንመት ሲይዛት እንዲህ ባለፈ ወለደች እንዳትሉ። ስለዚህ እሷን በአጭር ነው prank ያደረገቻቸው ማለት እንዳይደነግጡ ጓደኛዋ እንደውም ስልክ የደወለች ነበር ማለት ነው። ልክ ስልክ ስትደውል ደግሞ ያኔ prank ነው ብሎ በቃ ሳቅ መለጠት አልቻለችም እና ተወችው ማለት ነው። ማለት ያከብዳል። ገባችሁ ማለት አንድ ሰው ያኔ ይከብዳል። ምክር ደግሞ prank መጥ ያወራችሁ መጥ ማለት በቃ እናት ማለት እናት ነው። እናትነት ከባድ ነው እና ስለዚህ እሷም ደግሞ በቀረጣው መሀል አቋርጠውት እንደውም አቋረጡት ማለት ነው። እና ውድ እህቶቼ ኧረ በጣም ነው የሚከብደው። የሆነች ጓደኛዬ ስልክ ታወራለች፣ ድምጧ እንዳይገባብኝ ብቻ የታገልኩ ነው። ግን ከሁሉም ቦታ የሷ ድምጥ ነው ያለ። ወዴት ከሆነ እንደምቀርጽ አላውቅም ማለት ነው። እና guys like አድርጉ፣ share አድርጉ፣ ገበብ ገበብ በሉ አለን ማለት ነው። ስለዚህ ሁለተኛው ደግሞ እኔ በጣም የሚዋደዱ ጓደኛሞች ናቸው። ወደ ጓደኛ ማለት እኔ ሁሉም ነገር ነው። ጓደኛ ማለት በቃ አላህ እውነተኛ ጓደኛ ይስጠን ማለት ነው አይደል? እውነተኛ ጓደኛ ላይ ይስጠን እና በጣም ደንግጠው ነበር። እና ሌላው ነገር ደግሞ ይዤላችሁ የመጣሁት ሩታና ዘመድ ሩታ ዘመድ ናት አለች።
የተደበቀ ምስጢር ወጣ ይላል። ሩታ ዘመዴ ናት አለች። የተደበቀ ምስጢር ወጣ ይላል። ምክር ደግሞ የዳኔ ፍቅረኛ የሩታ ጓደኛ ያኔ ልክ ሲገናኙ ዘመድ ናት ብለው ተቃቅፈው ምን ብለው ዳኒ የኔ ፍቅር ምናምን እያሉ ተባባሉ። ከዛ በኋላ ደግሞ አብረሽና ዳኒ ደግሞ አይንታይንታዩ ማለት ነው። ማለት ደነገጡ ሁለታቸው ማለት ያላሰቡትን ነገር ስለሆነ እሷም ደግሞ የምከር ደግሞ ከአብረሽ ጋር በጣም የሰደበችው ነው። ምንም ስርዓት የላትም ማለት ነው። ምንም ስርዓት የላትም። በጣም የገረመኝ part ኡ እዚህ ጋር ምክንያቱም በጣም የገረመኝ ማለት ነው ዳኒ ደግሞ ምክር ደግሞ እንደ ሚዲያ ላይ የምትመጣ ሰው አይደለችም። ሚዲያ ላይ እንዴ ሚዲያ ላይ የሚገባ ሰው አይደለችም ይላል። ምክር ደግሞ ይሄ የሚያየው ሰው ሁሉ እና ሚዲያ ላይ ስለሚገባው ነው፣ ክብር ስለሌለው ነው። ክብር ያላት ልጅ ናት። ሚዲያ ላይ የሚገባት ልጅ አይደለችም። ምንድን አነጋገሯስ እንዴት ነው የሚያስጠላው? እውነት አብረሽ ራስ እኮ ነግሮታል። አንተ ምንድን አነጋገር አስተካክል ብሎታል። ጭራሽ አነጋገሩ ቢያስተካክል ጥሩ ነበር። ምንም ስርዓት የለውም ማለት ነው። ምክንያቱም እሷ ምን ስለሆነች ነው ሚዲያ ላይ መገባት? 24 ሰዓት ቲክቶክ ላይ የሰራች አይደል? በሜዳ ሜዳ ላይ የጨፈረች ነው አይደል? አንድ ላይ የጨፈሩ አልነበረም? ዛሬ ምንድነው አፍ የምትከፍትባት ሰው አይደለችም ምናምን ብሎታል። አብረሽማ ጭራሽ ጋርድህ ናት ያለው እንዴ! ይህ እኮ ፍቅረኛ ሳትሆን ጋርድህ ናት ወይ? ቢያንስ እኮ ፍቅረኛ ማለት እኮ ትንሽ እኮ ቢያንስ አለ አይደል? ስርዓት መያዝ እኮ አለባት። እቺ እኮ ምንም ስርዓት አትይዝም፣ ምን አትይዝም። ዝም ብላ ቦቅቦቅ ነው የምትለው እንደምታዩት። ምክንያት ደግሞ በቃ አብረሽን በጣም ነው የምትሰጠው። እንደውም የዳኒ ደግሞ አንተ መልስ እንዳሰጥ ነው ያለችው። ዝም በል ስለዚህ እኔ እናገራለሁ፣ አንተ ደግሞ ሁሌም እንዲህ ዘላለምህን እያለቀስክ ምን ያልክ ነው የምትኖረው? ስለዚህ አርፈህ ቁጭ በል ነው ያለችው። እና ስለዚህ እንደዚህ አይነት ጥሩ አይደለም፣ ደስ አይልም ማለት ነው። ምክንያቱም ደግሞ ያን የወንድ ልጅ ሴት ልጅ ማለት መልስ መስጠት ማለት እኮ ይከብዳል። አስቡ እስቲ ግን እሷ የምትሰጠውን አታውቀውም። ደግሞ የምታውቀውም ሚዲያ ላይ ነው እንጂ ደግሞ የሩት ጓደኛ ወይ ደግሞ ዘመድ ከሆኑ እኮ ችግር የለውም። ዘመድ ከሆኑ ማክበር አለባት አይደል? አብረሽን ማክበር አለባት ማለት ነው። ወይ ብርድ ባለፈ ቲጂ እውነት ቅድም ያልኩ ነበር። ድምፅ ብርድ እውነት ይይዛል መሰለኝ ጎረሮ ማለት ነው። እና ቅርታ ማለት ነው። ስለዚህ የሩታ ዘመድ ከሆኑ እሷ ራሱ ክብር መስጠት አለባት ለማለት እወዳለሁ። ይኸው ጭራሽ ያሻሽላታል እኮ ወይኔ ዳኒ፣ ወይኔ ዳኒ፣ እኔ ምን አይነት ውጋታም የሆነ ልጅ እኔ እንጃ። እሺ አሁን እንደ የለም እኮ እሷ እኮ በአንድ ልጇን ጭፍልቅ አድርጋ የምታስቀምጠው። እውነት ይሄ ነገር የዳኒ ጋርዷ መሆን አለበት ነው የምትሉ እስቲ በላይ ካኪድ ጋርዷ ነው እንጂ እርግጠኛ ነኝ ትክክለኛ የምን ፍቅር ነው ጋርዷ ነው ቢሆን ነው እንጂ እንደዚህ አይነት ፍቅር እኔ እንጃ አላሁ አለም የለም ማለት ነው። ደግሞ በጣም ነው የምትበልጠው። ስለዚህ ማለት ሩታ በመጣ ሰዓት ጥሩ ልጅ ናት አንተ ስለማታውቃት ነው ምናምን ብለዋል። ስለዚህ ከሩት ደግሞ በቃ በጣም ደግሞ አብረሽ የት ነው የምታውቂያት እውነትሽ ነው ወይ ብሎ በጣም ያዛት ነው አፋጠጣት ማለት ነው። እሷ ደግሞ በቃ ዘመዴ ናት ብላ ደነገጠች። ከዛ እንዴት አልነገርሽኝም ያለቻት ነው። ያኔ በቃ ስልክሽም ስደውል እምቢ ብሎኛልም አላገኘሁሽም ነበር ያለቻት ነው። ስለዚህ ምን ድራማ እንደተሰራ ምን እንደሆነ አላውቅም። ግን የፈለገ ድራማም ይሁን የእነሱ ጨዋታም ይሁን ምንም ይሁን ደግሞ የሆነ ስርዓት መያዝ አለባት። ልጅቷ በጣም ስርዓት ያጣች። እሱ ደግሞ አመሰግናለሁ ይላል። አመሰግናለሁ ወይ ምን ይመስላል? ዶሮ ዶሮ ነገር ናት እውነት። እና ቤተሰቦች እውነት ይቅርታ አድርጉልኝ። ሰው እዚህ ግን አብርሽ ከምሬ ነው ዛሬ በጣም ተናደዋል። በጣም በጣም በልጅቷ ምላስም በጣም ተናዶ ነበር። መልሶ ደግሞ ሩታ ማናደደችው፣ ዳኒ ማናደዱት። ከአብርሽ ከማንም አልሆነም ማለት ነው። ግን ደግሞ ቢያንስ ጠጌ ራሱ እንደ አይዞህ አይዞህ እንዳትለው ይኸው ጥላው ነው ሄደች ማለት ነው። በጣም የሚያሳዝን የኔ አባት እውነት በጣም ተናደደ እና የሩት ራሱ በቃ ቤት እናወራለን ብሎ ጎትቷት ነው የሄደ ማለት ነው። ማለት እውነት ትናንት እኮ አለቀሰ አብረሽ ማለት ነው። አለቀሰ ማለት እሱ ያናደደው ምን እንደሆነ ታውቃላችሁ? አብረሽን ማለት ዳኒ እስከዛሬ አብራችሁ በልታችሁ ጠጥታችሁ እንደዚህ የኖራችሁ እንዴት ነው ማለት ያቺ እንኳን የፈለገ ፍቅር ጓደኛህን ብትሆን እንዴት በዚህ ልኩ ስትመታት እንደዚህ ስታቆሻት እንዲህ ዝም ትላለህ ነው ያናደደው። ይሄ ነው። ምክንያቱም ብዙ ነገር አሳልፋችኋል፣ አብራችሁ ኖራችኋል እንደዚህ በማለት ነው። ለምን ትናሽ ያን የእሷ ክብር አይኖርህም በማለት ነው። ግን prank ያደረጉት ይመስለኛል። Prank ነው፣ ምንም አይሳካላቸውም ምንም ነገር ማለት ነው። ግን አብረሽን በጣም prank ያደረጉት ነው። እሱም አላወቀም። ኧረ ሂጂ ጥረግ በይ፣ እንደውም ብትሄጂ ነው የሚሻልሽ። ኧረ ቢስሚል በጣም ነው የምታስጠላ ማለት ነው እንዴ።
ዳኒ ምን አብረሽ ደግሞ በጣም ተናደደ። መጨረሻ አይሆንም እያለ ነው ማለት ነው። ምክንያቱም ከእሷ ጋር መሆን ማቺ ማለት በቃ ምንም ማለት ያን ያለውን ነገር ካላወቅኩ ጭራሽ ከእሷ ጋር መሆን ማቺ እያላት ነው። ያኔ እሷም ደግሞ በቃ ተረጋጊ ያለችው ነው። ዳኔ ደግሞ ሄዶ ተመልሶ መጣ። የአብረሽን የሰጠውን መልስ በጣም ነው የሚያናድ። Prank ከሆነ ማለት የእሷ እንዳትናገራት ምን ይመስላል? ምን ቁነጫ ድራሻ ይስባ ረቺ ምን እንዲሁ እሱ እንዳሱ የትና የት ሲታዩ ማለት ነው። ወይ ደግሞ እንደ እሷ ስፖርት መስራት አለብህ። አግድ እሷ ስፖርት ስለምትሰራ ይመስለኛል አይደል? እና እውነት በጣም ነው የሚያናድ ማለት ነው። ስለዚህ የዛሬ ቪዲዮ ምክንያት ደግሞ በጣም አብረሽ የተናደደ ነው። ቀስብሩ ይስጠኝ ብሎ ምክንያቱም ሩት ራሱ ዞር ብሎ ጭራሽ ትስቅበታለች። እውነት ጭራሽ ምን ሆኖ ነው ብሎ ትስቅበታለች። ወይኔ አብረሽ በዚህ ልክ ተዋረድከሃል። እስኪ በጣም የተናደደ አይሻ ግን በሱ አጠገብ ራሱ እንዴት መልስ እንደምትሰጠው፣ በሩት አጠገብ ራሱ እንዴት አድርገ መልስ እንደምትሰጠው ማለት ነው። እኔ የምለው ዳኒ ወንድ ከሆነ ከሱ ለምን አያወራም? ማለት ወንድ ከሆነ እሷ ለምን አውሪ ይላታል? እሷም ደግሞ አንተ ዝም በል ነው፣ ዝም በል እኔ አወራለሁ ነው። ኧረ እንጃ ሴት መሆኗ ራሱ ያስጠረጥራል። ቢስሚላ ከባድ ናት፣ እውነት ከባድ ናት ማለት ነው። ውድ ቤተሰብ እና ኢንሻአላህ ደግሞ እንዴት ሩታም ደግሞ እንዴት ደበቅሽኝ እንዴት አልነገርሽኝ ብላ ያስፈጠጠቻት ነው። እሱን ደግሞ ለምን አለቀስክ ብላ የጠየቀችው ነው። ከዚህ ያስለቀሰው እንዴት እስከ ዛሬ እንዴት አላወቀችም ነው፣ እንዴት ደበክባት ነው፣ ያንተ ይህ ሁሉ ስሜት እስከሚኖራት ለምን ደበክባት ነው የሚለው። እንግዲህ የሰው ልጅ አይታወቅም ማለት ነው። ድራማው እንደቀጠለ ነው። ክፍል 5 ነው። ክፍል 5 ያን ተለቀዋል። ድራማው እንደቀጠለ ነው። እኛም ደግሞ ኢንሻአላህ እንበረታለን። አላህ ያበርታን ማለት ነው። ውድ ቤተሰብ እናንተም ደግሞ በቃ like፣ share፣ subscribe አርጎ አበረታቱን። እሷ ጅምር ጅምር ሄዳ ሄደች አለቀሰች ሄደች ትላታለች። እሷም ደግሞ ጠጊም ደግሞ እንዳያቸዋት ከነኳት እንደ ቁንጭ ዝለዝለዝ ያደረገች ነው የምትሄደው። እንግዲህ ማንን እንደምንይዝ አይታወቅም። ዛሬ ደግሞ የልጁ ከጓደኞቿ ጋር እና ከነ ብዙ የጋር መታ prank አረገቻቸው። በመቀረጠ መካል መጥ ይዞኛል ብላ ምክንያት ደግሞ አስተዋውቃለሁ ብላ እዛ የጠበቃቸው መጥ ሆኖ ተገኘ። ስለዚህ የምር ያን ያልወለደችም ኢንሻላ ትወልዳለች ገና ድጋሚ ከወለደች። ስለዚህ prank ነው ቤተሰቦች የልዱ ማለት ማሻላ አብረሽ እህት ጥሩ ጥሩ ቪዲዮ ነው የምትሰራ፣ ደስ ይላል። ጓደኛዋም ደግሞ አዲስ ጀማሪ ናት፣ አበረታቷታለች። እናበረታታለን። እኛ በማበረታታት የኢትዮጵያ ሕዝብ ወደ ኋላ አንልም። ብቻ ዩቱብ ክፈቱ፣ እኛን አለን። የመዳን ቅመሞች ለማበረታታት like ለማድረግ አለን አለን። እኛም እድሜያችን ላይ ያስቀምጠን፣ እናንተም ኑሩ። ስለዚህ ምክንያት ደግሞ ወይኔ ልጅቷ እንዴ ቅብር ቅብር እንደሚያረጋት እንዴት እንደሚያረጋት በቃ እኔ እንጃ። እኔ በቃ ወይኔ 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 ማመን እራሱ አትችሉም ማለት ነው። ስለዚህ በቃ አብረሽ ከእንደዚህ አይነት ሰው ጭራሽ መሆንም አቺም ልታወሪም አይገባም ነው የሚላት። እውነቱን አብረሽ ልክ ነው ካለስ ከእንደዚህ አይነት ሰው ደግሞ እንዴት ማለት የሰው ክብር ከሌለው ሰው ደግሞ እንዴት ብላችሁ ነው የምታወሩ? እና guys የዛሬ ቪዲዮ ይሄ ይመስላል። ሁላችሁ አብራችሁ ስላዳመጣችሁኝ ስላላችሁ like ስለምታደርጉልኝ እያመሰገንኩ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።